كله نفر كلام ليش انت ما في جيب سالي راتب على
መዳም ቤት ሳሊ ያደረገችው ነገር እባካችሁ አልሰማንም አላየንም እንዳትሉ፣ ኋላ እንዳይጸጽታችሁ ማለት ነው። እባካችሁ እህቶቼን እንደሷ እራሳችሁ ላይ አታደርጉ ማለት ነው። እኔ ብዙም ተናግሬ ነበረ። ለመዳም እንደ ቤተሰቤ ነሽ፣ እንደ እናቴ ነሽ እያላችሁ አታሽቋልጡ፣ አታሽቃብጡ ብዬ ተናግሬ ነበር። ግን እናንተ አትሰሙም። እኔ ብዙ ጊዜ ለካ የመዳሞች ችግር ይመስለኝ ነበረ፣ የክፋታቸው ጥግ ይመስለኝ፣ ግን የእናንተም ችግር ነው ማለት ነው። እባካችሁ ወደ ቪዲዮ ከመሄዴ በፊት ነባር ቤተሰቦቼ ይህን ቪዲዮ ለእህቶቻችሁ ለማያውቁ፣ ለአዲሶች፣ ለምስኪኖች የሚመጡ ታውቃላችሁ፣ ገና 16 ዓመት ያልሞላቸው ልጆች ናቸው የሚመጡት። ስለዚህ አያውቁም። በቃ ከነፍኮትም አንጻር መዳምን እንደ እናት እያዩዋት ነው፣ እየከሰሩ ነው፣ ብራቸውን እየተበሉ ነው። በኋላ ደግሞ የት እንደገቡ ራሱ አናቅም። ደሞዝ ያጠራቅሙ ያጠራቅሙና የሆነ ነገር ያበላቸዋል። በቃ እዛው አሳብደው ገረድ ነው የሚያደርጓቸው እድሜ ልክ ማለት ነው። ነገሩ እንደዚህ ነው። Like አድርጉት የኔ ጦረኞች፣ ለብዙ እህቶቻችሁ እንዲደርስ ማለት ነው። እቺ ልጅ ቪዲዮ ትቀርጻታለች መዳሟ ማለት ነው። ስለ ደሞዝ ያወራሉ። መጀመሪያ በየወሩ እንደማትሰጣት ቪዲዮ ትቀርጻታለች። የእኛ አርበኛ commentator ኦች ደግሞ ሄደው ለምን አባትሽ ነው ማትሰጫት በየወሩ ሲለዋት እሷ ደግሞ መልሳ እሷኑ በቪዲዮ ታመጣለች ማለት ነው። ሳሊ አንቺ እኮ በወር ነው የምትፈልጊው ወይስ በ3 ወር ነው ምናምን ስትላት ልጅቷ ደግሞ አይ እኔ ደሞዜ በየ3 ወሩ ነው የምፈልገው፣ ስለ ምንም ችግር የለም ትላታለች ማለት ነው። እስከ 3 ወር የምን አባታችሁ ነው መዳም ጋር የምታስቀምጡት? የሰራችሁበት ገንዘብ እኮ እጃችሁ ላይ ሲቀመጥ ሞራል ይሰጣችኋል፣ ሞራል ይሰጣችኋል። ኦሆ ይሄ በኢትዮጵያ የ3 ወሩ ይሄ በኢትዮጵያ ታባዙታላችሁ ስንት ነው የሚመጣው ምናምን እያላችሁ ስታባዙት over ነው። Wow ደግሜ ብሰራ ደግሞ የበለጠ ይሆናል እያላችሁ ሞራል እያገኛችሁ ስትሰሩ ራሱ አይደክማችሁም። የሚገርማችሁ ነገር ማለት ነው። ስለዚህ ባካችሁ መዳም አንቺ እንደ እናቴ ነሽ፣ አንቺ እንደ አባቴ ነሽ እያላችሁ አታሽቃብጡ። ቆፍጠን በይ። አንቺ እኮ የእሷ ልጅ ብትሆኝ ኖሮ 24 ሰዓት ያለ ምንም እረፍት አታሰራሽም፣ እረፊ ትልሽ ነበረ ማለት ነው። እንዳያችኋት ልጅቷ ስራ ላይ ነበር። የሆነ ሶፍት ጥላ ነበረ ማለት ነው። ቪዲዮ ቆርጫለሁ፣ እናንተ አላያችሁትም። የሆነ ሶፍት ጥላ ቪዲዮ ላይ በምርቃና እኮ ነው ልጅቷ ቪዲዮ ምናምን ስትቀጥራ ብርቅ መሰለ። ብርቅ አይደለም እናቴ። አንቺ ቪዲዮ መቀረጽ ከፈለግሽ እስቲ አንቺ የራስሽ ቲክቶክ ክፈቺና ትይሽ በኋላ ማለት ነው። አንቺ ለመቀረጽ ፍቃደኛ አይደለሽ እንዴ አለቻት ማለት ነው። አዎ እኔ ፍቃደኛ ነኝ፣ ምን ችግር አለው? በራሷ ስልክ ግን ፍቃደኛ አትሆንላትም ሴትዮ ማለት ነው። እባካችሁ ፋራ ሰገጤ አትሁኑ። መጫወቻ ቢዝነስ መስራት መስሪያ አትሁኑ። ቢዝነስ እራሳችሁ ላይ መስራት ካለባችሁ ለራሳችሁ ቲክቶክ፣ ለራሳችሁ ዩቱብ ከፍታችሁ ቢዝነስ ስሩ ማለት ነው። ግን የአረብ ቢዝነስ የአረብ መጫወቻ አትሁኚ። ወላሂ እውነቴን ነው። ኢስናፕ ላይ እኮ የሚታይ ጉድ ቲክቶክ ላይ እኮ የሉም። ኢስናፕ ላይ ማአት ነገር ነው። በቃ እያንዳንዷ መዳም አሁን ላይ በቃ ቢዝነሷ ሸቃላ ላይ ነው። ኦን ላይ ትቀርጻለች፣ ከዳሟን post ታደርጋለች። ከዳሞች ሲቀረጹ ደግሞ viral ነው የሚወጣው ቪዲዮቸው፣ የ online business ይሰራሉ ማለት ነው። እባካችሁ እህቶች ተጠንቀቁ። ብራችሁ በየወሩ እንኳን ለ3 ወር ማለት ነው። እኔም አሁን ተምሬ ነው እናንተን እየመከርኩ ያለሁት ብዙ ከማየት አንጻር። አረቦች ደሞዝ ስታስቀምጡባቸው ወላሂ ቢላሂ እንደ ጠላት ነው የሚያዩአችሁ። እኔ ስላየሁት ነው። እኔ ከመዳሜ ጋር ተደባድቤያለሁ በደሞዝ ምክንያት ማለት ነው። ነገ ከነገ ወዲያ፣ ነገ ከነገ ወዲያ እያለችኝ 4 ወር መጣ። ለመጀመሪያ ጊዜ ጥሩ ነበረች መዳሜ ማለት ነው። እየተቀየረች እያደረች እየተቀየረች መጣች። የ4 ወር ሲሆን እኔን ልትበላኝ ደረሰች ማለት ነው። አንድ ቀን ተቀጣቀጥን ክላሴ ላይ፣ ትውጣልኝ አለች። ብሬ ካላመጣሽ አልውጣም አልኳት። እኔ አያችሁ መጨረሻ ላይ እዝበላ ነው የምትጣዩ። ከየት አባሽ እንደመጣሽ ራሱ ይረሱሻል ማለት ነው። ትውጣልኝ ከቤቴ እንዳላያት የሹፌር مكيف የሌለበት ውሃ የሌለበት class እዛ ትሄዳለች። አልሄድም አልኳት፣ አልሄድም። ምክንያቱም እኔ ህጉን አውቀዋለሁ። ገባችሁ? ግን የተሳሳትኩት እኔ ነኝ። 4 ወር ድረስ ማስቀመጥ አልነበረብኝም። አረቦች ደሞዝ ስታስቀምጡ እንደ ጠላት ነው የሚያዩችሁ። እባካችሁ ደሞዛችሁን በየወሩ ከቻላችሁ ማለት ነው። እንዴ ተገኝቶ ነው እንደ ሴትዮ እኮ እኔ በየወሩ ስሰጣት አትቀበለኝም፣ በየ3 ወር ነው የምትፈልገው እያለች ነው። حبيبتي انتي بخير، انتي زين، انتي طيبة زين ولا ጤነኛም ራሱ አትመስለኝም፣ ግልፍጥ ማለት ነው። እኔ አንዳንዶቹ በግድ የሚቀረጹ ይመስላል። እቺ ደግሞ ምን አለች አደባባይ ላይ እኔ ምን ችግር አለው መቀረጽ እፈልጋለሁ። ለራሷ እኮ ይሄኔ ስልክ የላትም ወላሂ አታዚዛትም ማለት ነው። አታሰድቡን፣ አታስንቁን።
ወላሂ የብዙ እህቶች ገንዘብ አሁን ይበላል በእንደዚህ አይነት ምክንያት። የከሌ ሰራተኛ እኮ 3 ወር 4 ወር ታስቀምጣለች ብሯን መዳሟ ጋር ይባላሉ አዳዲሶቹ። ማሻላ ቆቆቆ የሆኑ ልጆች አሉ። ደሞዛቸውን አሁን እኔ ራሱ ወላሂ በ27 ነው ደሞዝ የምጠይቀው። እዚህ ቤት የመጣው በቀን 7 ነው። ደሞዝ የምጠይቀው ግን በ27 ነው። You know ليش? ተአስተምሮኛል። ያለፈው ነገር፣ ያሳለፍኩት ነገር። ያኔ አንድ ብር አልነበረኝም። ሴትዮ 4 ወር ደሞዝ ኖሮኝ እሷ ላይ ከቤቴ ትወጣለች ስትል ማለት ነው። አንድ ብር አልነበረኝም። ለዛውም በሌሊት ከቤቴ ካልወጣችልኝ እሪ እምቢ አለች። ተደባደብን። እኔም በቃ የመጣ ነገር ይምጣ አልኩኝ። አየሽ፣ አረብ አይደበደብም። ተደብደቡ እያልኳ ተደባደቡ ወንጀል ነው እዚህ ሀገር አረብ መደብደብ። አይ ግን መጀመሪያ አሻራው አለ እኔ ላይ። እኔም ወስኜ የተደባደብኩት እኔ ላይ መጀመሪያ አሻራዋን ስላሳረፈች ነው የደፈርኩት ማለት ነው። ምክንያቱም አንድ ሰው አረብ ሀገራት ላይ እጁን ካሳረፈ አንቺ ላይ በጣም ወንጀል ነው። 5,000 ብር ይቀጣል። ጽኑ እስራት ራሱ አለው ካልታረቃችሁ ማለት ነው። ከዛ በኋላ አሻራዋ እኔ ላይ ጣለች፣ መታችኝ። እኔም እጇን ጠመዘዝኳት። ከዛ በኋላ አልጋ ላይ ጣለችኝ። እኔ በግሬ ረገጥኳት ሆዷን ማለት ነው። አስባችሁታል? ያኔ አሁን እኔ በስሜት ሆኜ ስረግጣት የሆነ ነገር ብትሆን፣ አረብ ደግሞ ደካማ ናቸው ታውቃላችሁ። ያ ሁሉ የመጣብኝ ለምንድን ነው? በገዛ ብሬ ነው። ምንም አጥፍቼ አይደለም። ዝም ብላ ጠመደችኝ። በቃ አይኔን ራሱ ማየት አትፈልግም። ለምን? የኔ ገንዘብ ስላለባት፣ እኔም ደግሞ ስትወጣ ስትገባ ስለምጠይቃት። ገብቷችኋል አይደለም? ስለጠየቅኳት ነው። ለምን ጠየቀችኝ ነው። ከኔ ጋር የነበረችው ጓደኛዬ ደሞዝ ስለማትጠይቅ እሷ ተወዳጅ ናት። ደሞዝ ስለማትጠይቅ ነው። ገባችሁ? እኔ ግን ደሞዜ ፈልገዋለሁ። ደሞዝ ከሌለኝ ሞራሌ ራሱ ሞተ። በቃ የስራ ሞራሌ ማለት ነው። ሀቂቃተን ነው የምላችሁ እኮ። እባካችሁ አትሳሳቱ። አረቦች ዛሬ ይወዱሻል፣ ዛሬ አሽቀብጥሽ ማሻላ እንደ ልጄ ነው ማይሽ ምናምን። አንቺ ፈገግ ብለሽ ብቻ ነው ማለት የሚጠበቅብሽ። ሀታ አፍሽን ከፍተሽ መሳቅ የለብሽም ከነሱ ጋር። Serious ሰላም አለይኩም ስራሽን የታዘዝሽውን መስራት። ይሄ አጉል ማሽቃበጥ፣ መሽከርክር፣ ማሽቋለጥ ምናምን አይጠቅማችሁም እያልኳችሁ ነው ማለት ነው። ወላሂ አይጠቅማችሁም። ለማንኛውም ይህን ያህል ከተናገርኩ ይበቃል። ለሚገባው ሰው፣ ለሚጠቅመው ሰው፣ ለሚማር ሰው ጠቃሚ ምክር ነው ይሄ ነገር። በብር የሚገኝ ራሱ የለም። ድሮ እህቶቻችን ምክር የሚሰሙበት አጋጣሚ አልነበረም፣ ምክንያቱም ስልክ አልነበረችውም። አሁን ግን ስልክ በእጃችሁ ሆኖ ግን በሚገርም ሁኔታ ስልክ ማለት ሁሉ ነገር ማለት ነው። ትምህርት ቤት ማለት ነው። በስልክሽ ምንም አይነት ነገር ማታውቂው ነገር ሰው መጠየቅ አይጠበቅብሽም። ገባሽ? ሁሉ ነገር ጎግል ላይ ሄደሽ እንዴት ማድረግ እንዳለብሽ እንዴት እንደሆነ ማወቅ የምትችይበት ዘመን ላይ ነው። በዚህ በፍየል ዘመን ደግሞ እናንተ በግ የምትሆኑ ከሆነ ምንም ማድረግ አልችልም። ወላሂ ምንም ማድረግ አልችልም። በጣም ብዙ እህቶች ደሞዛቸው አላያችሁም እንዴ? ባለፈው 14 ዓመት ሙሉ ያለ ደሞዝ አግተው አስቀምጠዋታል። ተጠንቀቁ ተጠንቀቁ ብዬ like፣ share፣ subscribe አድርጉ። በቀጣይ ባሪፍ ቪዲዮ እንገናኛለን።